እጅግ በጣም ኃላፊነቱን ወስደህ ልጅ ሲመጣ ምናምን እንጂ አሁን ባለበት ጊዜ አሁን እኔና ባሌ አመት ሊሆነን ነው። ታዲያ በዚህ ጊዜ ውብ ካልሆንኩ፣ በዚህ ጊዜ ካልተሽቀረቀርኩ፣ በዚህ ጊዜ ጥሩ እንትን ካልሆንኩ ምን ዋጋ አለው?
ምንም። ማርያምን ተሽቀርቀር የት አባቱ።
አዎ፣ ስለዚህ ገባ። አሁን አንተም ሀቡ ቤት ሂደህ ስለ ትዳር ስለ ሁሉ ነገር መታከም አለብህ፣ treat መደረግ አለብህ። ሀቡ ደግሞ በደንብ treat ታደርጋለች። ቢንዬ ገብቶሃል? ትዳር የመጀመሪያው ነገር መተሳሰብ ነው። ስትተሳሰብ ነው። አንቺ ትብሽ አንተ ትብስ ስትባባል ነው። ያለበለዚያ በፈለክበት ውላ አምሽተህ መጥተህ ካልክ no ሰማ ጊዜ አይሰጥም የእሱ ነገር አሁን ይታከም።
ኧረ ተው፣ ኧረ ተው እንዴ! አይ ፈቃደኛ ነኝ ብያለሁ።
አዎ መታከም አለብህ። ወይ ጉድ!
ግን ቀጠሮ ቢሰጠኝ ጥሩ ነው ሳርዬ።
አዎ ኧረ ችግር የለም ታክማለች። ታካሚ ያለላታለሁ አቡ ትታከማለህ። እውነት።
ግን አለው በያት እሺ፣ አለው።
ታክማለች። አቡ በጣም ታክማለች። ችግር የለም በደንብ ሂደህ ትታከማለህ። ሉላዬ እንድነግሯት ለአቡ ከነአንን አክሚው ብላችሁ ነገ ስትገባ እንትን እንድትሏት እንድትታከም። እሺ እሺ ውዴ።
አምላኬ ድረስ። ከሕክምናው በኋላ ለውጤን ማየት ነው እንግዲህ እዚህ መጥቼ
ከሕክምናው በኋላ አንተ ቤትህን ከፍተህ ደግሞ ሰው ታክማለህ።
እሺ እሺ፣ ፈቃደኛ ነኝ።
አዎ ይኸው ሊታከም በቃ ፈቃደኛ ነው።
በቃ አሁን ፈቃደኛ ነኝ አልኩኝ እኮ። ይሂድ ይሂድ፣ አሁን ነው የሚያስፈልገው የሚሉ ነገር
ጊዜ አይሰጥም።
ዛሬ ኧረ እኔ አሁን ስራ እገባለሁ እኮ ለዛ ነው። ዋናው ግን ሳሪ ጌታን አሁን ወደ ዋናው ሀሳቤ ግን ስመጣ ያለሽበት ሁኔታ ደስ ይላል፣ በጣም ደስ ይላል። የሆነ የውስጥ ደስታሽ ፊትሽ ላይ ያስታውቃል እና እግዚአብሔር ይሄን ደስታሽን አያጥፋብሽ፣ ይህን ሰላምሽን ያብዛልሽ። ሁልጊዜም እግዚአብሔር በውጣ ውረድሽ፣ በመንገድሽ፣ በስራሽ፣ በህይወትሽ፣ በትዳርሽ፣ በሁሉ ነገር እንዲቀድምልሽ ነው እኔ የምመኝልሽ። እናት ደግሞ አመሰግናለሁ። እግዚአብሔር ያክብርልኝ።
አዎ በህይወት ብዙ ነገሮች ያልፋሉ። ብዙ ነገሮችም የማያልፉ የሚመስለን አልፈን እናያቸዋለን። ብዙም ያው ከአንተ ጋር more የሆነ ጓደኝነት አለን፣ ቤተሰባዊነት አለን፣ ብዙ ነገሮችን እንተዋወቃለን። በሰዓቱ እኔ እዚህ እደርሳለሁ ብዬ አስቤም አላውቅም ነበር። እግዚአብሔር ደግሞ ቸር አምላክ ነው። ከሰዎች የበለጠ እግዚአብሔር ያያል። እግዚአብሔር መልካም ነው፣ የልብን ይመረምራልና ላለሁበት ደረጃ አድርሶኛል። እግዚአብሔር የተመሰገነ ይሁን። ነገ ደግሞ ከዚህ የባሰ የተለየ ነገር ሆኜ ከሁለት ወደ ሶስት ከሶስት ወደ አራት ቤተሰብ ሆኜ እንደማይም ተስፋ አለኝ። ለምን ትናንት ብዙ ነገር አልፎብኛል። ወንድሜንም አጥቼ ብዙ ችግሮች ላይ አሳልፌያለሁ። ምናልባት ለአንዳንድ ሰዎች ምንም ባይመስላቸው፣ ለእኔ ግን በህይወቴ በጣም ትልቅ የሚለውን እጅግ በጣም በጣም ብዙ ነገሮችን ብዬ የማስበው ወንድሜን አጥቼ እምነሳ አልመሰለኝም ነበር። ዛሬ ደግሞ ይኸው ተነስቼ በጣም ብዙ ሰዎች የኔን ስኬት፣ የኔን ደስታ፣ የኔን እንደዚህ መሆን ይፈልጋሉ። ጠይቄው ነበረ። እግዚአብሔር ደግሞ በትልቁ ሰጠኝ። ከምችለው በላይ አድርጎ ስለሰጠኝ አመሰግናለሁ። እውነት ማለት ገና አይተኸኛል። በጣም ብዙ ጊዜ ተሰብሬ ለረዥም ጊዜ ከቤት ሳልወጣ ብቻዬን እያለቀስኩ ለረዥም ወራቶች አሳልፌያለሁ። ለረዥም ወራቶች ይሄ ቀን ይመጣል ብዬ አስቤም አላቅም ነበረ። ባልም እንዲሰጠኝ ጠይቄም አልነበረ። ግን መጽናናት እፈልግ ነበረ። ወደ ህይወቴ መመለስ እፈልግ ነበረ። ራሴን ማግኘት እፈልግ ነበረ። እግዚአብሔር ደግሞ ቀን አመጣና ባል የሚባል ነገር ሰጠኝ። ባል ደግሞ በቃ ትክክለኛው ነገር ሆኖ አገኘሁት። ጥሩ ማለት በአሁኑ ሰዓት ምናልባት እንደዚህ ነው ብዬ አፌን ሞልቼ ባልናገርም እግዚአብሔር ተስፋ አለኝ፣ አልቆርጥም። ጥሩ ትዳር፣ ጥሩ ህይወት፣ ከዚህ የተሻለ ደግሞ የበለጠ ከባሌ ጋር ቆርበን እጅግ በጣም ቤተሰብ ሆነን እንደምንኖር ደግሞ ማርያምን ተስፋ አለኝ። ማርያምን ነው የምለው። ያንን የወሰደ አምላክ ይህንንም አይከለክለኝም። ስለዚህ እግዚአብሔር ታላቅ ስለሆነ በጣም አመሰግነዋለሁ።
የእውነት ይሄ ደስታሽን ስላየሁኝ እግዚአብሔር ይመስገን። ይሄ ንግግርሽን ስላደመጥኩኝ እግዚአብሔር ይመስገን። ሳሪን ከአመት ከ2 አመት በፊት እያለቀስን የምናወራ ልጆች ነበረ። እናቴ አርፋ የምታጽናናኝ፣ ወንድሟ አርፏት የማጽናናት፣ እርስ በእርስ የምንላቀስ ልጆች ነበረን። አሁን ደግሞ እግዚአብሔር እንግዲህ ሁለት አድርጓታል። ከሁለት ወደ ሶስት አሸጋግሯት ለማየት ያብቃል። ሁላችሁ ደግሞ በጸሎት አስቧት፣ መርቋት። የእውነት እንደዚህ ሆነሽ ስላየሁሽ ደስ ብሎኛል። ከዚህ በላይ ከፍ ብለሽም ባይሽ ደስ ይለኛል። አሪፍ ነው። ቲክቶክ ላይ የምታደርጊው ነገር ደስ ይላል። አሁን እንግዲህ ስራም busy ነሽ፣ ምክሩ ላይም busy ነሽ፣ ንግዱ ላይ ነሽ። በጣም ደስ ይላል። አሪፍ ነው። እሱም አለ ከጎንሽ ነው። እንዲህ እንዲህ ሲነካካሽ እኔ የሚሄድበት ነው የጠፋኝ። ቅድም አጣዋት፣ ሔዋንን ፈልጌ ነው ያጣሁት። በጣም ደስ ይላል። ብቻ ግን ደስ ብሎኛል ሳሪዬ፣ ማርያምን ደስ ብሎኛል። ጊዜሽን ሰተሽ ራሱ ከኔ ጋር ያክል እንደዚህ live ላይ ስለሆን ደስ ብሎኛል። በእውነት የእውነት።
እንደዚህ ማለት እንደዚህ ነው። ያለፉትን ጊዜያቶች ማስታወስ ባልፈልግም ግን ደግሞ አንዳንድ ጊዜ መልካምነት፣ ደግነት ይህን ያክል ዋጋ እንትን ብሎ ለዚህ ስላበቃኝ እግዚአብሔር ይንፋል። ፍቅር ሁሉን ነገር ያደርጋል። ፍቅር ሁሉን ነገር ይገዛል። ሁሉን ነገር ይገዛል። ማንኛውም ሴት ባሏ ለራሷ ከዓለም ካሉ ወንዶች ለእሱ አንደኛ ናት። አረ ማንኛውም ሴት ባሏ ከሁሉም ወንዶች ይለያል፣ የኔም ይለያል። እግዚአብሔር አምላክ ደግሞ በፍቅር ስለ
እንደዚህ አትይኝ እሺ፣ ከልጆች ከኔ እንደዚህ አትይኝ። ከናንዬ ነገር አስበ ነው እንደሱ እጅህን አትብላ። የነገር አስተያየት እንዳ እውነት ነው፣ በእውነት ነው የምልህ መልካም ሰው፣ ትዕግስተኛ፣ ደስ የሚል ልጅ ነው እና ወንድምሽን እግዚአብሔር በባልሽ ተክቶልሻል። እግዚአብሔር በባልሽ ተክቶልሻል። ከባሏ ጋር እኮ ነች። ከኛ ጋር ስትሆን ነው እንደውም ሳቅ የሚጠፋው። ከእሱ ጋር እኮ ሳቅ በሳቅ ነች። ደስታዋ ነው። እውነት ነው የምልህ እና በጣም መልካም ሰው ነው። ስለዛ ይገባዋል። ለየት ይላል። ሁላችንም ባሎቻችን የምንሰጣቸው ቦታ ለየት ይላል። እሱ ደግሞ ይገባዋል። ምክንያቱም አንዳንዴ ተከፍተሽ ራስሽን በጣልሽ ሰዓት፣ በተጎዳሽ ሰዓት አጠገብሽ ሆኖ ያንን ሰው ያስረሳሽ ሰው በጣም ትልቅ ቦታ ነው የምትሰጪው። በዛ ላይ ደግሞ ስነ ስርዓቱ፣ አክብሮቱ፣ ለእሷ ያለው ክብር ለየት ያለ ነው እና እሷ ደግሞ ለእሱ ያላት በስመ አብ። ምግብ ተቀርቧል። እኔ ጋ ሆና እሱ ጋ ነች እኮ ከናንዬ፣ እኔ ጋ ነች፣ ግን እሱ ጋ ነች አለ የላ እንደዚህ እንደዚህ ነው መብላት ያለበት፣ ይገባል፣ ባልየው በዚህ ሰዓት ይገባል ምናምን ስትል ነበር። አብረን ከኔ ጋር አንድ አልጋ ላይ እየተኛል አስበው። ግን እሷ ስለ ባልየው እራት እየመጣ ነው ጠዋት ስለሚወጣ እንደዚህ ይደረግለት ነው የምትለው። ይህን ያህል ክብራቸው መከባበራቸው ያስቀናል። እና እውነት ነው የምላችሁ ምስክር ነኝ። የሁለቱ ፍቅር ላይ አይቻታለሁ። ከኔ ጋር ሆና ግን እሱ ጋር ናት። እንደዚህ ቦታ ልንሄድ ነው፣ እሺ በቃ ስንጨርስ እደውላለሁ። ጨርሳ ደግሞ እንደዚህ አድርገን ተመልሰናል። ደስ የሚላል አይደለም? ሪፖርት ሳይሆን የት እንደነበረች እንዴት እንደዋለች ለባልህ ማሳወቅ ማለት የምሰጠው ክብር ነው። ተናንዬ ውሏን ከኛ ጋር 3-4 ቀን እዛ ስትሆን አስበሃል። በጣም ነው የሚከብደው፣ ግን በሁሉ ነገራችን አብሯት ነው ያለው። አጠገቧ የለም እንጂ አብሯት። ከዛ ደግሞ እንዴት ደስ የሚል ፕሮግራም አድርገው ቤት እንደጠሩ ያስቀናሉ። እና ተናንዬ ቶሎ አግባሽ።
ምሳሌ ስትሆን ደስ ይላል። ሰዎች አንተ እንዳራያ አድርገው እዚህ social media ላይ በጣም ብዙ ሰዎች እኛም በበጎ ነገር ነው የሚያውቁ። ከዚህ የበለጠ ትዳራችን ሰምሮ ምሳሌ መሆን ነው የምፈልገው። እግዚአብሔር ደግሞ ያንን ቀን እንደሚያሳየኝም ተስፋ አለኝ። ወንድሜ የሞተው የልደት ዕለት ነው። ባሌ ምን ሊያገባ እንግዲህ ከኢትዮጵያ የመጣው የልደት ዕለት ነው። የእህቴ ልጅ የወለደችው የልደት ዕለት ነው። አንዱን ሲወስድብህ አንዱን ይሰጥሃል።
እንግዲህ ልጅሽንም በልደታ ቀን ይስጥሽ። ኧረ አሜን በሉ።
እንደሚሆንም ተስፋ አለኝ። እመቤቴ ቅድስት ድንግል ማርያም በጣም ብዙ ተአምራቶች አሏት። ለእኔ ያደረገችው ለማንም አላደረገችው። ለማንም ለረዥም ጊዜ ብቻዬንም ሆኜ ቤት ዘግቼ ህይወትን ያልተመለሰ የጨለመብኝ እስከሚመስል አልቅሻለሁ። በጣም ብዙ ነገር ሆኛለሁ። ወንድሜ ማጣቴ ሳይሆን ወንድሜ ማን ገደለብኝ የሚለው ነገር እስከ ህይወቴ ፍጻሜ በቃ በጣም ብዙ ልቤ ተሰብሯል። አሁን አሁን ግን ላለቅስ እፈልግና ባሌን ሳይ እጽናናለሁ። ባል ማለት ሌላ ዓለም ነው። ጌታ እኮ ለእኛ ነው የሞተው አይደል? ስለ ፍቅር ሲል ነው። ባል ደግሞ ፍቅር ነው። በቃ ፍቅር ነው። ምንም ነገር ሊገዛ የሚችል ፍቅር ብቻ ነው። ፍቅር ካለ ሁሉን ትረሳለህ፣ ሁሉን ትረሳለህ፣ ሁሉን ነገር በቃ ሁሉን። ላለቅስ እፈልጋለሁ። እንደዚህ ወንድሜን ፎቶ ምናምን አይቼ ላለቅስ ፈልጌ ባሌን ሳይ ጸጥ እላለሁ። በቃ ፍቅር ከምንም በላይ ያሸንፋል። ለሴት ልጅ የሚገባት ደግሞ ትክክለኛው ቦታ ይሄ ነው። ትክክለኛው ማግኘት፣ መኖር፣ ቤት፣ ህይወት እሱ ተጓዳኝ ነው፣ አብሮ ነው የሚሄደው። ግን የመጀመሪያው important ፍቅር ነው። በቃ ሴት ልጅ ፍቅር ያስፈልጋታል፣ ሊሰጣትም ይገባል። ወንዶች ደግሞ ለሚስቶቻችሁ ፍቅር ልሰጡ ይገባል። በቃ ግድም ነው፣ መስጠትም አለባችሁ። ያለበለዛ ትርጉም አይኖረውም ትዳር፣ ህይወት። የበለጠ ታጋሽ ታማኝ ሆነ ሚስትህን ማገልገልም አለብህ።
አመሰግናለሁ ሳርዬ። እግዚአብሔር እንግዲህ አይለያችሁ፣ ምንም አይቀይርብሽ። በጣም ደስ ብሎኛል። ነገም ቤትሽ ሁሉ ነገርሽ አምሮ ለማየት ያብቃል። የኔ እናት ይሄ ክብር ይገባሻል፣ ይሄ ደስታ ይገባሻል። ከዚህ በላይም ተደስተሽ ለማየት ያብቃል። በጣም ብዙ እህቶች የእውነት በተለይ አረብ ሀገር ላሉ እህቶች የሆነ እንትናቸው ነሽ፣ አይናቸው ነሽ፣ አንደበታቸው ነሽ። መናገር ፈልገው መናገር የማይችሉ እኔ የሆነ ከሆነ ጊዜ በፊት ስልክ ሲጠየቅ አንቺን ነበር የማስፈቅደው። ከሆነ ጊዜ በኋላ ግን ማስፈቀድ ተውኩኝና ስልኳን ሲሉኝ ዝም ብዬ መስጠት ሁላ ጀምሬያለሁ። ያ ማለት ምንድን ነው? በተጨነቁ ሰዓት የሆነ ጊዜ ማፊ አንቺን prank ሊያደርግሽ ሲፈልግ እንኳን ለእኔ ያለኝም እንደሆነ ታውቂያለሽ፣ ችግር ላይ ነኝ ብዬ ልደውልላት አለ። ምን ትለኛለች ነው ያለው። እና በጣም ብዙ ልጆች ደግሞ እንደዛ እንደሚደውሉልሽ እርግጠኛ ነኝ። እግዚአብሔር እንግዲህ ሁል ጊዜም ተፈላጊ ያድርግሽ። ናርድዬ አንቺን ብትሆኚ እግዚአብሔር ትዳርሽን፣ ኑሮሽን፣ ቤትሽን ይባርክልሽ፣ ልጆችሽን እግዚአብሔር ያሳድግልሽ። ሁለታችሁ መልካም ሰዎች ናችሁ። ለእኔ በጣም መልካም ሰዎች ናቸው። እግዚአብሔር እንግዲህ እናንተንም ጓደኝነታችሁን አይለያችሁ።
አሜን። አንተም እንግዲህ አግብተህ ጥሩ ትዳር ይዘህ ለማየት ያብቃል። እዚህ ያሉ ሁሉም በስደት ያሉ በተለይ አረቡ ዓለም ያሉ ሴቶች ይገባቸዋል፣ በቃ ይገባቸዋል። እኛ ስናገባ አብረው፣ እኛ ስንወልድ አብረው፣ እኛ ስንደሰት አብረው፣ እኛ ወንድ ባል ከሚስት ቪዲዮ ስንለቅ አብረው፣ ይህንን ሁሉ መልካምነት፣ ደግነት የሚመኙ ሁሉ ይገባቸዋል። በክፋት እንኳ ያሉ ሴቶች፣ በክፋት እንኳ በመጥፎ እንኳ አስተሳሰብ ያሉ ሴቶች ጥሩ ህይወት፣ ጥሩ ፍቅር፣ ጥሩ ትዳር ይገባቸዋል። ለምን መሰለህ? ልባቸው ይቀየራል። አንተ ፍቅር ሲኖርህ ምንም ምን ነገር አታስታውስም፣ ምንም ምን ነገር። ስለዚህ እነዚህ ልጆች ለፍተዋል፣ ጥረዋል፣ ግረዋል። ለቤተሰቦቻቸው አንድ ሰው ከአራት ቤተሰብ በላይ ያስተዳድራል። ስለዚህ ይገባቸዋል። በቃ እኔ አሁን የሚገባኝ ቦታ ላይ ነው ያለሁት። ለምን ተሰድጃለሁ፣ ብዙ መስዋዕትነት ከፍያለሁ። ገና ብዙ ነገር ሰው ቤት ሆኜ በጣም ብዙ ነገር ሰርቻለሁ። ይገባኛል። በቃ ሁሉም ይገባዋል። የሚገባው ደግሞ ከገንዘብ በላይ ፍቅር ይገባዋል። ፍቅር ትሪት የሚያደርጋቸው፣ የሚሰማቸው፣ የሚያያቸው፣ ወልደው ራሳቸውን የሚያዩት ይገባቸዋል። እንደዚህ ራስ ስትወልድ የምታየው ራስህን ታገኘዋል። ልጅ ሲረብሽ በልጅነት እናቴ እንደዚህ አንተ እንደዚህ ረባሽ ነበር ትላለች አይደል? ያንን ታያለህ። የሆነ ነገር ሲያደርግ ልጅ ያንን ታያለህ። መልኩን ያንን ታያለህ። ያ ነገር እዚህ ላለ ሁሉ ለተሰደደ በተለይ ለሴቶች ይገባቸዋል ከምንም በላይ። ጊዜ ነው፣ ወቅት ነው። ጊዜ ደግሞ ሁሉን ነገር ቢፈትንም ይሰጣል። ስለዚህ እግዚአብሔር አምላክ ለሁላችሁም መልካም ትዳር፣ መልካም ህይወት፣ መልካም ፍቅር እንዲሰጣችሁ ምኞቴ ነው። ለሁሉም ለሁሉም፣ በተለይ እንደኔ አረብ ሀገር የተንገላቱ የተሰደዱ፣ እኔ በቃ ምሳሌዎች ሁሉ እነሱ ናቸው። ለምን ከዛ ነው የተነሳሁት አሁን ላለሁበት ደረጃ። ስለዚህ ሁላቸውም ይገባቸዋል። ይህንን ህይወት ሲያገኙ ደግሞ ደስ ይለኛል።
እግዚአብሔር ይጠብቅሽ ሳርዬ፣ በጣም ከልብ እናመሰግናለን። እኔ በግሌም አመሰግንሻለሁ። ሁሌም ጓደኛዬ ስለሆንሽ፣ ስለምታወሪኝ፣ እናደድም ሲከፋኝም ስለማማክርሽ ስለምታማክርኝም አመሰግናለሁ። እግዚአብሔር ያክብርሽ፣ አይለየን። ደግሞ በመቀጠል ደግሞ እዚህ ውስጥ ያላችሁ ልጆች ሁላችሁንም ማመስገን እወዳለሁ። ስራ ሰዓት ደርሶብኛል፣ 2 ደቂቃ አሳለፍኩ።
እሺ ደህና ዋሉ። ሁላችሁም እንግዲህ የሚገባችሁ ቦታ ትክክለኛው ቦታ እግዚአብሔር አምላክ እንዲሰጣችሁ ምኞቴ ነው። የፈጠራችሁ ፈጣሪ በትክክለኝነት ከዚህ ከስደት አውጥቶ በሀገራችሁ ወልዳችሁ ከብዳችሁ ልክ አሁን እኔ ያልኩትን ፍቅር ሲገባ አሁን ከናን ስለ ትዳር ለማውራት ትዳሩ ቦታ ላይ ያለ ሰው ሲሆን ይለያል። ስትገባበት ታውቀዋለህ ፍቅር ምን ያክል ደስ እንደሚል። እኔ Valentine አላከበርኩም። Valentine ማለት እኔ Valentine ምንድን ነው ብዬ ነው የምለው። ምንድን ነው Valentine? የዛ ቀን ማግስት ነው ምናምን ቤት ውስጥ ስገባ አበባ ተነጥፎ ምናምን ተብሎ ምናምን በቃልኩ amazing ሆኖ ሳይ ይህ Valentine ምናምኑ ምን በቃ ታውቃለህ፣ ሁሌ በሆነ ወይም ደግሞ ሁሌ እንደዚህ surprise በሆነ በቃ ይለያል። አረጋሽ ትሙት የሆነ ፓርቲ ይለያል። እዛ ቦታ ላይ ስትገባ ታውቀዋለህ። ለማያውቀው ሰው አሁን ብታስረዳው never ምንም አይነት እንትን ላይሰጠው ይችላል። Feeling ኡ ግን ሁሉም ሰው ፍቅርን ይፈልጋል። ማንም ሰው ፍቅርን የሚጠላ የለም። የትኛውም በእድሜ level ደረጃ ብትሆን፣ የትኛውም ሀብታም ብትሆን፣ የትኛውም ብታምር፣ የትኛውም ብትቆነጅ